من هو ربك؟ الله. ورسولك؟ محمد. ما كتابك؟ القرآن. وما دينك؟ الإسلام.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحبتي في الله، إن شاء الله تعالى ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያው ጥያቄ አካላተ ጎደሎ ሰዎችን ስታይ በጣም አትዘን፣ አላህ ጋር ትጣላለህ የሚል ጽሑፍ አየሁኝ ይላል። እንዴት ስለው በጣም ስታዝን እንዴት እንደዚህ ያደረጋቸው ብለክ አላህን ትወነጅል ይሆናል፣ ጠቡ ያ ነው አለኝ። እኔም እንደዚህ አይነት ሰዎችን ስናይ አላህ እናመሰግናለን እንጂ እንዴት አላህ ጋር እንጣላለን አልኩት የሚል ነው። ለማንኛውም አንድ ማወቅ ያለብን ነገር አለ። አላህ ስብሓነሁ ወተዓላ አካላተ ጎደሎ የሚያደርጋቸው ሰዎችን እነሱን ለመጉዳት አስቦ ሳይሆን ለነዛ ለሰዎች ከላይ ስናየው መጥፎ ነገር ሆኖ ቢታየን እንኳን እንደኛ አካላተ ጎደሎ መሆናችን እንደዚሁ የተለያዩ አካላቶቻችንን ማጣታችን፣ ነገር ግን ሒክማ አለው። ከአላህ ጋር ትልቅ ምንዳ አለው። ለምሳሌ አንድ ሰው አይኑን ሲያጣ ያ ሰውዬ አይን ቢኖረው ኖሮ በጣም መጥፎ ሰው፣ በጣም ወንጀለኛ ሰው ይሆን ይሆናል። እጅ ያጣው ሰውዬ እጅ ቢኖረው ኖሮ ያ ሰውዬ በጣም መጥፎ ሰው ይሆን ይሆናል። አላህ ስብሓነሁ ወተዓላ አካሉን ሲያሳጣው አንደኛ ለራሱ ለሰውየውም ጥቅም ነው። ሁለተኛ ለሌሎች ሰዎች ደግሞ ያንን አካላተ ጎደሎ ሰው አይተው ከማዘናቸውም ጋር አልሐምዱሊላህ ጌታዬ ለእኔ እጄን የሰጠኸኝ፣ አይኔን የሰጠኸኝ፣ እግሬን የሰጠኸኝ የበታችን አይተህ አመስግን፣ የበላይህን አይተህ አትቆላጭ ነው በሸሪዓችን። ስለዚህ አካላተ ጎደሎ ለሆኑ ሰዎች ወይም ደግሞ ለታመሙ ሰዎች፣ ለድሆች ማዘን ወንጀል ሆኖ አያውቅም። አላህ ስብሓነሁ ወተዓላ አርሐሙ ራሒሚን በጣም አዛኝ፣ የአዛኞች ሁሉ አዛኝ እንደሆነ እናውቃለን። ባሮቹን ለመጉዳት ፈልጎ አይደለም አይን ያሳጣቸው፣ እግር ያሳጣቸው፣ ጆሮ ያሳጣቸው፣ የተለያዩ ነገሮችን ያሳጣቸው። ነገር ግን ያሳጣባቸው ሕክማ ለነሱ ጥቅም ነው። ስለዚህ እንደኔ አላህ ጋር የሚያጣላ ነገር የለም። አላህም ደግሞ ለምንድን እንደዚህ ያደረገ ብለን አላህም ላይ የምናፈጥበትም አንደበትም የለንም፣ ሞራልም የለንም። ምክንያቱም አላህ ስብሓነሁ ወተዓላ በባሮቹ ላይ አዛኝ ነው። ወካነ ቢልሙእሚኒነ ረሒማ ያላቸው ነቢዩና ዓለይሂ ሰላቱ ወሰላም ለሙእሚኖችም አዛኝ ናቸው ብሎ ነው የሰየማቸው። ማዘን ወንጀል የሆነበትን time አላውቀውም። ነገር ግን ሱኡ ዘን ዐለላህ ኩፍር ነው። በአላህ ላይ መጥፎ ነገር ጥርጣሬ ማሳደር የለብንም። ይሄ ነጥቤ ነው። ስለዚህ እኔ ለሰዎች ማዘን ወንጀል ነው ብዬ አላስብም ነው። ዘካተል ማል ወንድሜ ምስኪን ነው መስጠት ይቻላል ወይ የሚለው ይቻላል ብለናል፣ ደጋግመን ነግረናል። ለቤተሰብ ምስኪን ከሆኑ ለእናትና ለአባት ብቻ ነው እንጂ የማይሰጠው፣ ለልጅ ነው እንጂ የማይሰጠው መስጠት ይቻላል ብለናል። ይሄ ጥያቄ አንዲት እህታችን ፍቅረኛ አላት የሚል ጥያቄ ነው። ይሄ ፍቅረኛ የሚባል ጥያቄ አታምጡብኝ ብያለሁ። ባካችሁ አላህን ፍሩ፣ አታምጡብኝ ይሄን ጥያቄ። አላኩል ሐል ከካፊር ጋር ዝሙት እየሰራች ለ4 ዓመት ያክል ያሳለፈች በረመዳንም ጭምር እና ሁክሟ ምንድን ነው የሚል ነው። ይሄ እንግዲህ ሚን ከባኢር ዙኑብ ነው። ከዛም በላይ እንደገና ከሙሽሪክ ጋር ኢነል ሙሽሪኪና ነጀሱን ነጀስ ናቸው። ከካፊር ጋር ያውም አላህን ከማያምን ሰው ጋር ያው እሷም ያው ናት። ምክንያቱም ማሰግድ ማትጾም ከሆነ በረመዳኑም ዝም ብላ ዝሙት የምትሰራ ከሆነ ሙስሊም ናት ማለት አይቻልም፣ ካፊር ናት። ስለዚህ እህታችን ሳይመሽብሽ ተውበት አድርጊና ተመለሺ ይበሏት። ነገ የውመል ቂያማ المرء مع من أحب إن كان حبيبك كافر وأنت معه محروق في نار جهنم خالدا مخلد፣ ከእሱ ጋር ትቃጠላለህ፣ ትቃጠያለሽ። ስለዚህ ለሰራሽው ለዚህ ለ4 ዓመት ያክል በዝሙት ላሳለፍሽው ተግባርሽ ተውበት ጠይቀሽ ተመለሺ። ባክሽ እህቴ አላህን ፍሪ፣ አላህን ፍሪ። ከካፊርም ጋር ይሁን ከሙስሊም ጋር ከማንም ሰው ጋር ولا تقربوا الزنا إنه فاحشة وساء سبيلا من كبائر الذنوب ነው። اتق الله ነው የምንልሽ። እህታችን እኔ ያደግኩት በገጠር አካባቢ ነው። ሽርክ ይሰራል፣ የተለያዩ መጥፎ ነገሮች ይሰራሉ። ተውሂድ የሚባል የለም እና ለ22 ዓመቴ ነው ተውሂድ መማር ከጀመርኩኝ 6 ወር ነው። ማሻአላህ። ታዲያ እህቴ አንቺ በስደት ዓለም ካለሽ ተውሂድ በ social media ላይ መሰራጨት ከጀመረ 6 ዓመት በላይ ሆኖታል። ለማንኛውም መሽቶብሻል እስከ ዛሬም ድረስ አሁንም ደርሰሽበታል። ያለችሽን ጊዜ ተጠቅመሽ ተውበት አድርገሽ ከሽርኩም ከማንኛውም ወንጀልሽ ተውሂድን ተምረሽ እነዛን በጨለማ ውስጥ ያሉ ቤተሰቦችሽንም ለመቀየር ሙከራ አድርጊ። አሁንም ቢሆን አልመሸብሽም፣ ፈጠን ብለሽ ግቢ ነው የምንልሽ ወደ ተውሂድ። ሌላው ጥያቄ ባለትዳር ነው ትላለች እህታችን እና ባሌ ኢትዮጵያ ነው ያለው። እንጣላለን፣ በገንዘብ የተነሳ ነው የምንጣላው። እሱ ስራ አይሰራም፣ እኔም ብቻ ላኪልኝ እያለ በእኔ ገንዘብ መጠቀም ነው የሚፈልገው እና በጣም ብዙ ጊዜ ስናደድ ፍታኝ ይለዋለሁ። ይህንን በማለት ወንጀል ይሆንብኛል ወይም? ባልተቤትሽም አላህ ሊፈራ ይገባል። ቁጭ ብሎ አንቺን እንደ ባሪያ እያሰራ መቀበል የለበትም። አንቺ በጎን ቤትሽን ለማቃናት ስትሞክሪ እሱም ይስራ። ቁጭ ብሎ አንቺን ገንዘብ አንቺ የሚል ከሆነ አንቺ ሰርተሽ እሱን የምታስተዳድሪ ከሆነ አቅም የለኝም ካልሽ ፍቺ መጠየቅ ትችያለሽ። ላሸክ። ነገር ግን እሱ አርጃሉ ቀዋሙን መሆኑን ንገሪው። ወንድ ልጅ ሰርቶ እንደሚያስተዳድር ንገሪው። ሴትን አጅነብይ ቤት ለቆ የእሷን ገንዘብ ሽንት ቤት አጥባ ያመጣችውን ገንዘብ ቁጭ ብሎ መብላትና መጠጣት፣ ሲጋራ ማጨስ ወይም ደግሞ ጫት መቃም ይሄ ጥሩ አይደለም። ንገሪው። የወንድ ልጅ መናግብሩን ንገሪው። ወንድ ልጅ ቆፍጣና ሆኖ ሚስቱን ማስተዳደር ይኖርበታል ብለሽ ንገሪው። ተረራርተን እንኳን ቤታችን እናቁም ያለ ነው። አንቺ ቁጭ ብሎ አንቺ የሰራሽውን ገንዘብ ማጥፋት ይሄ ተገቢ አይደለም። ሶላት ስንሰግድ መጨረሻ ላይ ዱዓ ማድረግ ይቻላል ወይ የሚል ነው። እንግዲህ ነቢዩ ዓለይሂ ሰላቱ ሰላም ሶላት ሰግደው መጨረሻ ላይ ዱዓ አላደረጉም፣ አላየንም። እሳቸውም ዱዓ ያደረጉት በሱና ሶላቶች ላይ እንደ ቁኑት፣ እንደዚሁም ደግሞ የሆነ ሓጃ ሲኖርባቸው አንድ አንገብጋቢ ነገር ሲኖርባቸው በዚህ አይነት መልኩ ዱዓ ያደርጋሉ። ነገር ግን ከሶላት በኋላ እንደ ሱና ተደርጎ ዱዓ የለም ነው። እኔ ስራ በምሰራበት ሰፈር አንድ ምስኪን ሰው አለ፣ ጫማ ይሰራል እና ዘካተል ፊጥር ልስጠው ወይ የሚል ነው። እህታችን ዘካተል ፊጥር ሶላት የሚሰግድ ከሆነ ሙስሊም ከሆነ ስጭው፣ ካፊር ከሆነ ግን አይቻልም። እኔ ያለሁት ስደት ነው፣ ብር ማስቀምጠው የሆነ ሰው ጋር ነውና አሁን ዘካ ለማውጣት እሱ ሲሰጠኝ መሆን አለበት፣ አሁኑ ማውጣት አለብኝ የሚል ነው። አንቺ አስቀምጥልኝ ብለሽ ነው የሰጣችው። ሰራበትም አልሰራበትም ብርሽ ተቀማጭ ነው። ዘካውን ማውጣት አለብሽ፣ ግዴታሽ ነው። ዘካ አንድ አመት ከሞላው ኒሷቡ ከደረሰ ስራበት ብለሽ ስትሰጠሽው ድረስ ማውጣት ግድ ይልሻል ነው። ሌላው ጥያቄ አልረሕማኑ አልመሊኩ አልቅዱሱ አልአሐዱ አልሶመዱ አልረዛቁ አልከሪሙ ብሎ ለዘጠኝ ሰዎች የላከ በአጭር ጊዜ በውስጥህ ደስታን ታገኛለህ። እንደ ቀላል ካየኸው የ9 ዓመት chance። لا حول ولا قوة إلا بالله። يا أخي ይሄ ባጢል ነው። ይሄ ባጢል ነው። እንደዚህ አይነት ነገር አታስተላልፉ። هات برهانك በሉት። በውስጥህ ደስታ እንደምታገኝ አንተ ሐዲስ በሉት። የ9 ዓመት chance ታጣለህ። እሱ ነው እንዴ የ علم الغيب የወደፊቱን የሚያውቀው? በምንድን ነው ያወቀው? ነቢዩ عليه الصلاة والسلام ብለዋል። ይሄንን መቼም አላህ ብለዋል፣ ነቢዩ ብለዋል፣ ተዘግቧል፣ ሐዲስ አለው። هذا كلام باطل كلام فاشل። ይሄ ቢድዓ ነው። ይሄንን ማስተላለፍ ራሱ ወንጀል ነው፣ ወንጀል ነው። ይሄን ማስተላለፍ ራሱ ወንጀል ነው፣ ከባድ ወንጀል ነው። የሰዎችን የ9 ዓመት chance እናንተ የእኛን ቢድዓ ካላስተላለፈ ያጣል ብሎ መናገር ይሄ ዙልም ነው። ስለዚህ ይሄንን ነገር በራሱ ለሌላ ሰዎች ማስተላለፍ ወንጀል ነው፣ ከባድ ወንጀል ነው። ስለዚህ ትክክለኛ ከሆነ አምጣ ነው የምንለው። ሌላው ጥያቄ በኦዲዮ የተጠየቀ በፍረት ገላና አካባቢ ያኒ ፊጥራ የሆኑ ለምሳሌ እንደ ብልት አካባቢ ያሉ ጸጉሮችን ማስወገድ፣ በብብቻ ስር ያለውን ማስወገድ፣ ጥፍርን ማስወገድ፣ ይሄ ነገር ያው ሱናም ከመሆኑ በላይ ዋጅብም ነው። ለምሳሌ በብልትና በብብቻ ያሉ ጸጉሮችን ቆሻሻ ናቸው፣ ማስወገድ አለብን በየጊዜው። ቢያንስ ከ40 ቀን ማለፍ የለበትም። ከ40 ቀን ካለፈ ወንጀል ነው ይላሉ ፉቃሃዎች። ማለፍም የለበትም፣ በየጊዜው ማስወገድ አለብን። በብልታችን አካባቢ ያለ ጸጉር፣ በብብቻችን ስር ያለ ጸጉር። ሌላው ጸጉሩን ማንሳት በምን አይነት መልኩ፣ በምላጭ፣ በመንጨት፣ በምንድን ነው? ያ አላህ በምንም ይሁን በምንም አስወግዱት። ዋናው ነጥቡ ምንድን ነው? ጸጉሩ መወገዱ ነው። ጸጉሩ በሚወገድበት መልኩ ጸጉሩን ማስወገድ ብቻ ነው። በቢላዋም ይሁን ካስወገደው ምን ችግር አለው? እናንተን በማይጎዳ መልኩ ጸጉሩን በሚያጸዳው መልኩ በማንኛውም መሳሪያ ማጽዳት ብቻ ነው እንጂ በምላጭ ይሁን በመንጨት ይሁን ይሄ እኮ አጅር ለማግኘት ሳይሆን ግዴታን ለመወጣት ነው። ነዛፋ ነው። ለምሳሌ አንድ ሰው በሻምቦ ልታጠብ በሳሙና የትኛው ነው አጅር ያለው? በሻምቦም ታጠብ የሚያጸዳህ ከሆነ፣ በሳሙናም ታጠብ የሚያጸዳህ ከሆነ፣ በእንዶድም ታጠብ የሚያጸዳህ ከሆነ ምን ችግር አለው? ስለዚህ በምላጭ የሚወገድ፣ በመንጨት የሚወገድ፣ በቢላዋ የሚወገድ፣ በምንም የሚወገድ ብቻ እናንተን የሚያጸዳና ቆሻሻውን የሚያስወግድ ይሁን። هذا والله تعالى أعلم وصلى الله على نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين.